በጣም የከበረ ልዩ የሆነ ያንተ ነገር ምንድን ነው? መጫወቻ ነው? ምናልባት አንድ ሰው የሰጠው ወይም ራስህ የሰራኸው አስፈላጊ ነገር ሊሆን ይችላል። ምናልባት ውድ ንብረቶችን በደንብ ትንከባከብ ይሆናል። በተቻለ መጠን እንዳይጠፋብህ በአስተማማኝ ወይም በቅርብ ቦታ ታስቀምጠው ይሆናል። ድንገት አደጋ ቢደርስበትና ቢቆሽሽ ምን ታደርጋለህ? ትጥለዋለህ? በጭራሽ። ለአንተ ውድ ስለሆነ የምታጸዳበትን መንገድ ትፈልጋለህ። በእግዚአብሔር ዘንድ ዋጋ እንዳለህ ታውቃለህ? ዋጋ ያለው ማለት ብዙ ገንዘብ የሚያወጣ፣ በጣም የተደነቀ፣ የተለየ ዓላማ ወይም ትውስታ ያለው ማለት ሊሆን ይችላል። መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ላይ እግዚአብሔር ዓለምን የፈጠረው በ6 ቀናት ውስጥ እንደሆነ ይነግረናል። ዛፎችና ኮከቦችን፣ እንስሳትንም በዓለም ውስጥ ያለውን ሁሉ ፈጠረ እና የፈጠረውን ሁሉ ተመለከተ፣ እያንዳንዱ ፍጥረቱ ጥሩ እንደሆነ ተናገረ። ከዚያም እግዚአብሔር ሰዎችን ፈጠረ፣ የፈጠራቸውን ተመለከታቸው፣ እናም ከፈጠራቸው ነገሮች ሁሉ ሰዎች በጣም ጥሩ መሆናቸውን ተናገረ። ምክንያቱም ወንዶችና ሴቶች ልጆች ሌሎች ፍጥረታት ባልተፈጠሩበት መንገድ ሰዎች በእግዚአብሔር አምሳል ነው የተፈጠሩት። በዓለም ላይ ካሉት ነገሮች ሁሉ ሰዎች በእግዚአብሔር ዘንድ እጅግ የከበሩ ናቸው። ከማንኛውም ዛፍ፣ እንስሳ ወይም ተራራ የበለጠ ዋጋ አላቸው። ምክንያቱም እግዚአብሔር ሰዎችን እንደ ራሱ አድርጎ ስለፈጠረ ነው። መጽሐፍ ቅዱስ እግዚአብሔር በእናትህ ማኅፀን ውስጥ እንዳስቀመጠህና በሚያስደንቅ ሁኔታ እንደፈጠረህ ይናገራል። ዋጋ ያለህ ባደረግከው ነገር አይደለም። እግዚአብሔር አንተን በፈጠረበት መንገድ ውድ ነህ። ነገር ግን በሕይወትህ ዋጋ እንዳለ የማይሰማህ ጊዜዎች ሊኖሩ ይችላሉ። ምናልባት ከወላጆችህ አንዱ ትተው ሲሄዱ፣ ምናልባት በትምህርት ቤት ውስጥ ያሉ አንዳንድ ልጆች ከአንተ ጋር አያወሩም ወይም ለአንተ መጥፎ ሊሆኑ ይችላሉ። ሌሎች እንደነዚህ ያሉ ነገሮች በጣም ከባድ ናቸው። ግን ዓለምንና በውስጡ ያለውን በፈጠረ አምላክ ዘንድ ውድ እንደሆንክ ታውቃለህ። ነገር ግን አንድ ችግር አለ። በእግዚአብሔር ላይ ኃጢአት ሰርተሃል። በውስጥም ከማንኛውም መጫወቻ የበለጠ ቆሽሸሃል። ኃጢአት ማለት የምታስበው፣ የምትናገረው ወይም የምታደርገው ማንኛውም ነገር የእግዚአብሔርን ሕግጋት የሚጥስ ነው። ምናልባት አንድን ሰው ከራስህ ዋጋ ያነሰ አድርገህ ስትመለከት ይሆናል። ምናልባት ሆን ብለህ የአንድን ሰው ስሜት ጎድተህ ይሆናል። ይህ ኃጢአት ነው። ኃጢአት ደግሞ ከእግዚአብሔር ይለያል። ነገር ግን ለእግዚአብሔር ውድ ስለሆንክ ንጹሕ እንድትሆን እግዚአብሔር መንገድ አዘጋጅቶልሃል። እግዚአብሔር ለእርሱ ውድ እንደሆንክ ለማሳየት ብዙ ድንቅ ነገሮችን አድርጓል። ሰውነትህ እንዲያድግ እንዲረዳው ምግብ ሰጥቶሃል። እንድትመለከታቸው ፀሐይን፣ የሚያምሩ ኮከቦችንና ተራሮችንም ፈጥሯል። ነገር ግን እግዚአብሔር ለእርሱ ውድ እንደሆንክ ያሳየበት ትልቁ መንገድ ኢየሱስን በመላክ ነው። ኢየሱስ ሕፃን ሆኖ ከሰማይ የወረደው ፍጹም ሕይወት ለመኖር ነው። አንድ ጊዜ ኃጢአት ሳይሰራ ሕይወቱን ኖረ። ከዚያም በኋላ አንተ ከእግዚአብሔር እንዳትለይ ከኃጢአት ሊያነጻ በመስቀል ላይ ሞተ። በሮሜ ምዕራፍ 5 ላይ ቁጥር 8 እንደዚህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። ኢየሱስ መርጦ ሞትንና የኃጢአት ቅጣትን ተቀበለ። ግን ሞቶ አልቀረም። በሦስተኛው ቀን ከሞት ተነሳ። በኢየሱስና ባደረገልህ ነገር የምታምን ከሆነ እግዚአብሔር ከኃጢአት ያነጻሃል። ዛሬ በኢየሱስ ታምናለህ? ስለዚህ ነገር ከእግዚአብሔር ጋር መነጋገር ትችላለህ። ኃጢአት መስራትን እንደምታውቅና እንደተጸጸትክ ልትነግረው ትችላለህ። ለኃጢአትህ በሞተና በተነሳው በኢየሱስ እንደምታምን ልትነግረው ትችላለህ። እናም ሁልጊዜ ማስታወስ ያለብህ የምትወደው ንብረት ለአንተ ምንም ያህል ዋጋ ቢኖረውም አንተ በእግዚአብሔር ዘንድ ካለ ዋጋ ጋር ሊወዳደር አይችልም።